አያውቅም። የኃይል ምንጩ እንደ መጽሐፍ ቅዱስ ካየነው እንደ እግዚአብሔር ፈቃድ በምንቀበለው መከራ ውስጥ የሚገኝ ነው። እንደ ገዛ ፈቃዳችን ሳይሆን ወይም ደግሞ እግዚአብሔር ሳያሸክመን በምንሸከመው መከራ ውስጥ ሳይሆን እንደ ፈቃዱ እንደ ሐሳቡ በምንቀበለው መከራ ውስጥ ኃይል አለ። ለዛ ነው ሐዋርያው ቅዱስ ጳውሎስ ስደክም ያን ጊዜ ኃይለኛ ነኝ የሚለው። የሰው ልጅ ለምንድን ነው በመከራ ውስጥ በፈተና ውስጥ የሚያልፈው ብለን ልንጠይቅ እንችላለን። ምክንያቱ አንድ ብቻ አይደለም። በእርግጥ አንዳንድ ሰዎች ክርስቲያን ከሆንክ ለምን ትታመማለህ? ክርስቲያን ከሆንክ ለምን መከራ ትቀበላለህ? ክርስቲያን ከሆንክ ለምን በሚያስቸግሩ ሁኔታ ውስጥ ታልፋለህ? ብለው የሚጠይቁ አሉ። ግን እግዚአብሔር እንዲህ አይነት ተስፋ አልሰጠንም። እኔን ካመናችሁ አትታመሙም፣ እኔን ካመናችሁ በመከራ ውስጥ አታልፉም ብሎ ቃል ኪዳን አልሰጠም። የሰማዩ ተስፋ የተረጋገጠ ነው። የሰማዩ ኪዳን የተረጋገጠ ነው። የምድሩ ኑሮ ግን ሊሆንም ላይሆንም ይችላል። ሊሳካም ላይሳካም ይችላል። አዎ፣ ቆሎ እየበላን እያለቀስንም እግዚአብሔርን ልንከተለው እንችላለን ወገኖች። እንደውም መጽሐፍ ቅዱስ የሚለው የጻድቃን መከራ ብዙ ነው፣ እግዚአብሔር ግን ከሁሉ ያድናቸዋል ነው የሚለው ወገኖች። ወደ ክርስትናው ስትመጡ መከራው ብዙ ነው፣ ፈተናው ብዙ ነው። አልጋ በአልጋ አይደለም ወገኖቼ ጉዞው። አንዳንድ ጊዜ በትግል ውስጥ የምናልፍበት ሁኔታ አለ። ታዲያ መከራ ለምንድን ነው በሰው ሕይወት ውስጥ የሚመጣው ካልን የመጀመሪያው ሰው ስለሆንን ነው። በስጋ ውስጥ እስካለን ድረስ፣ በዚች ምድር ላይ እስከኖርን ድረስ መከራ አለ። ጌታችንም ተናግሯል። በምድር ሳላችሁ ምን አለባችሁ? መከራ አለባችሁ ብሏል። ግን አይዟችሁ እኔ ዓለምን አሸንፌዋለሁ። ስለዚህ ያለነው ገነት ውስጥ ስላልሆነ፣ መንግሥተ ሰማያት ውስጥ ስላልሆነ፣ ይልቁኑ ያለነው በደማችውና በቆሰለችው ዓለም ውስጥ ስለሆነ አንዳንድ ጊዜ መከራ አለ ወገኖች። ግን ደስ የሚለው መጽሐፍ ቅዱስ ምን ይላል? የሰው ሕይወቱ በምድር ነው የሚለው። በምድር ላይ ብርቱ ሰልፍ ነው ይላል። ግን ምድርን አልፎ ሰማይ የሚገባ መከራ የለም። ሁሉም ገደብ አለው ማለት ነው። እግዚአብሔር እኮ ለዓለሙ መከራ ዳግም ምጽአት የሚባለውን ገደብ አስቀምጧል። ለሰው ልጅ መከራ፣ ለግለሰብ መከራ ደግሞ ሞት የተባለ ገደብ አስቀምጧል ወገኖች። ስለዚህ ሁሉም ገደብ አለው ማለት ነው። ሁሉም ማብቂያ አለው። ማብቂያ የሌለው መድኃኔዓለም ብቻ ነው። ገደብ የሌለው ክርስቶስ ብቻ ነው። ስሙ የተመሰገነ ይሁን። ስለዚህ በዚች ምድር ላይ እስካለን ድረስ ምን አለ? ፈተና ወይም መከራ አለ። ይህ ብቻ አይደለም። ሰው በገዛ ምርጫውም ወደ መከራ ይገባል፣ ወደ ፈተና ይገባል። መጽሐፈ ምሳሌ ምዕራፍ 1 ቁጥር 33 ላይ ሰው ሁሉ የመንገዱን ፍሬ ይበላል ተብሎ ተጽፏል። መልካምን መንገድ ከመረጣችሁ የመልካምን መንገድ ፍሬ ትበላላችሁ። ክፉን መንገድ ከመረጣችሁ የክፉን መንገድ ፍሬ ትበላላችሁ። ሰው ውሳኔውን ነው የሚኖረው፣ ምርጫውን ነው የሚኖረው። የፈለግነውን እንድንመርጥ እድል ተሰጥቶናል። መምረጥ የማንችለው ውጤቱን ነው። ውጤቱ የእግዚአብሔር ፍርድ ነው። ውጤቱ የእግዚአብሔር ብይን ነው ወገኖች። ስለዚህ ምን እንደምንመርጥ ማስተዋል አለብን። በዓለም ላይ ሁለት ድንኳን ብቻ ነው ያለው ወገኖች። ሶስተኛ ወይም ገለልተኛ የሚባል ድንኳን የለም። ራሳችንንም በግድ የምናገኘው በአንዱ ድንኳን ውስጥ ነው። ሞትና ሕይወት የሚባል ድንኳን አለ። በረከትና መርገም፣ እሳትና ውሃ፣ ገነትና ሲኦል፣ መንግሥተ ሰማያትና ገሃነመ እሳት የሚባሉ ሁለት ድንኳኖች አሉ። ስለዚህ የሚጠቅመንን ነው መምረጥ ያለብን ወገኖቼ። መባረክ እያለ ለምን እንረገማለን? ሕይወት እያለ ለምን እንሞታለን? ገነት እያለ ለምን በሲኦል በጨለማ እንኖራለን? መንግሥተ ሰማያት እያለ ለምን ገሃነመ እሳት እንገባለን? ወገኖች፣ ብዙ ሰው ግን ዛሬ እያለቀሰ የሚኖረው፣ እየተወጋ የሚኖረው ምክንያቱ ምንድን ነው ካለ ምርጫ ስለማያውቅ ነው።
በታሪክ ውስጥ የሰው ልጅ ምርጫን አያውቅም። እንደማያውቅ እኮ መጽሐፍ ቅዱስ ላይ በተደጋጋሚ በተደጋጋሚ አይተናል ወገኖች። አዳም እግዚአብሔር የመከረውን ምክር ትቶ የዲያብሎስን ምክር ሲመርጥ እናየዋለን። አይሁድም ንጹሕን ክርስቶስን ትተው ወንጀል የሌለበትን ያልበደለውን ክርስቶስን ትተው ወንበዴውን በርባንን ሲመርጡ እናያለን። የሰው ልጅ በታሪክ ውስጥ ምርጫ አያውቅም ወገኖች። ማን ይምረጥልን? መድኃኔዓለም ይምረጥልን። እሱ ቀኙን መልካሙን መንገድ እግዚአብሔር በቸርነቱ ያሳየን በእውነት። ስለዚህ እንደ ቃሉ እንደ ሐሳቡ መወሰን አለብን። ሰው በገዛ ምርጫው ወደ መከራ ውስጥ ይገባል። ይሄ ብቻ አይደለም፣ ከሰይጣንም የሚመጣ ፈተና አለ። መቼም ከኦሪት ዘፍጥረት እስከ ዮሐንስ ራእይ ድረስ ብታነቡ አንድም ቦታ ሰይጣን ተኝቷል ተብሎ አልተጻፈም። ሁል ጊዜ እንደነቃ ነው። እንደውም ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ተብሎ ተጽፏል። የተራበ አንበሳ፣ ለመዋጥ የሚመኝ አንበሳ ዲያብሎስ እንደሆነ መጽሐፍ ቅዱስ ይነግረናል ወገኖች። ስለዚህ ከሰይጣን ቀጥታ የሚመጣ መከራ ነው። የእኛን በጎነት የእኛን የጽድቅን ስራ የማይወድ የመልካም ነገር ጠላት የሆነ ሰይጣን አለና በእውነት ከሱም የሚመጣ ፈተና አለ። ስለዚህ ወገባችን የታጠቀ ሊሆን ያስፈልጋል። ወገባቸው የታጠቀ መብራታቸው የበራ ይሁን። ለሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ። የመዳንን ራስ ቁር የሕይወትንም ሰይፍ ያዙ። በሃይማኖት ዝናር ወገባችሁን ታጠቁ ነው የሚለው ወገኖች። ክርስቲያን ተዝረክርኮ መኖር የለበትም። ልክ እንደ ወታደር ታጥቆ ነው መኖር ያለበት። አንድ ወታደር ከቤቱ ሲወጣ መሳሪያ ይይዛል፣ ጥይት በካርታው ይሞላል፣ ዙሪያውን ቦምብ፣ ሌላም ነገር ይታጠቅና ከዛ ይወጣል ከቤቱ። ያንን መሳሪያ እንደያዘ ምናልባት ጦርነት ሳይኖር 20ና 30 ዓመት ተሸክሞ ሊኖር ይችላል ወገኖች። አንድ ወታደር ለመንግስቱ በሚያሟላው ታማኝነት ክርስቲያንም ለእግዚአብሔር ታምኖ መኖር አለበት። ምሽግ አላችሁ ሆይ? የእግዚአብሔር ጦር ዕቃ አላችሁ ሆይ? ምክንያቱም ከርኩሳን መናፍስት ጋር የምናደርገው ትግል ልክ እንደ ስጋ ትግል አይደለም። የማይታየውን ኃይል የምንመታው በሚታይ ኃይል አይደለም። በማይታይ በጸሎት ኃይል፣ በማይታይ በጾም ኃይል፣ በማይታይ እግዚአብሔርን በሚያከብር ሕይወትና ኃይል ነው ወገኖች። ሕይወትና ኃይል ነው ወገኖች። ስለዚህ ጠላት እንዳለበት ሰው ልንኖር ይገባል። ጠላት የለብኝም ብንል እንዋሻለን። እንኳን እኛ ምንም የማታውቀው ርግብ እንኳን ጠላት አለባት ወገኖች፣ ነጣቂ አለባት። እኛም ጠላት አለብን። ጠላት ያለበት ሰው ደግሞ ተዘጋጅቶ ታጥቆ ነው መኖር ያለበት። ምክንያቱም ብዙዎች በአጋንንት ምክንያት ዋጋ እየከፈሉ እግዚአብሔር የሰጣቸውን ኪዳን እየጣሉ ትዳራቸው ሰላማዊ ጸጥተኛ መሆን ያቃተው አንድም እኮ በክፉ መናፍስት ትግል ነው ወገኖች። የጀመሩትን መጨረስ የማይችሉት፣ በእውቀት ጎዳና ተምሮ መጓዝ የማይችሉት፣ ዘርተው መቃም ወልደው መሳም አንዳንዴም የማይችሉት ወገኖች ከባድ በሆነ በክፉ መናፍስት ትግልና ፈተና ነው። ስለዚህ መከራ ከሰይጣንም እንደሚመጣ አውቀን ተዘጋጅተን ልንኖር ያስፈልጋል። እግዚአብሔር ሁላችንም በቸርነቱ ይርዳል። ይሄ ብቻ አይደለም፣ የምንመከርበትም መከራ አለ። የምንሰራበት እግዚአብሔር ለመልካም የሚያደርገው እኛን ለማፍረስ ሳይሆን ለመገንባት ሲፈልግ አንዳንድ ጊዜ በመከራ ውስጥ እግዚአብሔር ሊያሳልፈን ይችላል ወገኖች። አሁን እንዴ ዛሬ ብዙ ሰዎች እኮ ወደ ቤተ ክርስቲያን የመጡት በመከራ ምክንያት እኮ ነው። ዙሪያው ገደል ሲሆንብን፣ ቀትሩ ሲጨልምብን፣ በመከራ አለንጋ ስንገረፍ ለካ የመኖሬ ትርጉም እግዚአብሔር ነው፣ የመኖሬ ምስጢር እግዚአብሔር ነው ብለው እግዚአብሔርን አባት አድርገው መኖር የጀመሩ ብዙ ክርስቲያኖች አሉ። ስርዓትህን እማር ዘንድ ያስጨነከኝ ለመልካም ሆነልኝ ብሏል ቅዱስ ዳዊት። አንዳንዴ ስርዓቱን እንድናውቅ፣ ሕጉን እንድናውቅ፣ የልቡን እንድናውቅ እግዚአብሔር የሚወደው ሰው፣ እግዚአብሔር የመረጠው ሰው የጻድቃን የሰማዕታት የቅዱሳንን ፈለግ የሚከተል ሰው አድርጎ እግዚአብሔር ሊሰራን ሊያበጃጀን ሲፈልግ በመከራ ውስጥ ሊያሳልፈን ይችላል። ደዌ ዘሴት ይሉታል አባቶቻችን። ለጸጋ የሚሰጥ በሽታ፣ ለመንፈሳዊ ሀብት የሚሰጥ መከራ እያሉ አባቶቻችን በእንዲህ አይነት መልኩ ይገልጹታል። መከራ የማያውቅ ሰው ከባድ ነው ወገኖች። አንደኛ የጸሎት ሕይወት እንኳን የለውም። መከራ የማያውቅ ሰው ቀብጦ ነው የሚሞተው። መከራ የማያውቅ ሰው ሞትን አጋምሶ ነው የሚቀበለው። መከራን የሚያውቅ ሰው ግን አንድ የጸሎት ሕይወት አለው። ምክንያቱም ከመከራ እንዲወጣ ይጸልያል። ከመከራ ቢወጣም ደግሞ ድጋሚ ወደ መከራ እንዳይገባ ይጸልያል። መከራ የሚያውቅ ሰው ቃሉ እንኳን ሳይቀር የተጨመቀ ነው ወገኖች። ምክንያቱም መከራው ያልፋል፣ ትምህርቱ ግን እኛ ጋር ይቀራል። ስለዚህ የምንመክረው እንኳን ቃል አናጣም። ከሕይወታችን በመነሳት ከጉዳታችንም ከጥቅማችንም በመነሳት ሰዎችን መምከር የምንችለው አንድም በመከራ ውስጥ ወገኖቼ ስናልፍ ነው። ስለዚህ እግዚአብሔር መከራን አንዳንዴ ለጥቅማችን ያመጣል። በዓለም ላይ እኮ ሰው አንገቱን አምኖ ለስለት የሚሰጠው የት ቦታ ይመስላችኋል? ፀጉር ቤት እኮ ነው። ለምን? ለውበት ነው። ሴቶችም ለውበት ሲባል በጋለ ብረት ውስጥ ያልፋሉ። አያችሁ፣ አንዳንድ ለውበት የሚጠቅሙ መከራዎች አሉ፣ ትግሎች አሉ። እግዚአብሔር እንደፈጠረው ያለን ቋጥኝ ሲያስቡ፣ ቋጥኝ በቋጥኝነት እኮ ለምንም አይጠቅምም። ግን ቋጥኝ እንዲጠቅም ከተፈለገ መጀመሪያ ይፈነቀላል፣ አድራሻውን ያጣል። ከዛ ይፈለጣል፣ ይደቃል፣ ይፈጫል። ከዛ መንገድና ቤት ይሰራበታል። ከዛ በመንገዱ መሄድ ነው፣ በቤቱ መኖር ነው። እኛም እንደተፈጠርን የያዝነው ብዙ ነገር ያበላሸው፣ ሚዲያ ያበላሸው፣ ማህበረሰብ ያበላሸው እንደ ቋጥኝ የከበደ ማንነት ሊኖረን ይችላል። እግዚአብሔር ይሄንን ማንነት ሰብሮ የሚጥለው፣ ነቅሎ የሚጥለው፣ አድቅቆ ፈጭቶ የሚጥለው በሌላ አይደለም፣ በመከራ በትግል ነው ወገኖች። ይሄ ሲገባን ገስጾሰ ገስጸኒ እግዚአብሔር ወለሞትሰ ባቱ ይመጥወኒ አርሁ ሊተ አናቅጸ ጽድቅ ብለን እግዚአብሔርን ማመስገን እንጀምራለን። መገሰጹ እግዚአብሔር ገሰጸኝ፣ ለሞት ግን አሳልፎ አልሰጠኝም። ስለዚህ የጽድቅን ደጆች ክፈቱልኝና ማንን ላመስግን? እግዚአብሔርን ላመስግን ብሏል ወገኖች። ጉዳታችሁ፣ ስብራታችሁ፣ መከራችሁ እግዚአብሔር ለጥቅም እንዳደረገው ሲገባችሁ ለምስጋና ነው የምትቆሙት ወገኖች። ምክንያቱም ሁኔታ ነው፣ መከራ ሁኔታ ነው፣ ደስታም ሁኔታ ነው፣ ማግኘትና ማጣት ሁኔታ ነው፣ መታሰርና መፈታት ሁኔታ ነው። እግዚአብሔር ግን ከሁኔታ በላይ ያለ አምላክ ነው ወገኖች። እዛ ነው ቅዱስ ጳውሎስ ሁል ጊዜ በማን ደስ ይበላችሁ? በጌታ ደስ ይበላችሁ ይላል። ደግሜ እላለሁ፣ በማን ደስ ይበላችሁ? በእግዚአብሔር ደስ ይበላችሁ። ሁል ጊዜ በስራ ደስ አይልም። ሁል ጊዜ በትዳር ደስ አይልም። ሁል ጊዜ በትምህርት ደስ አይልም። ሁል ጊዜ ከሰዎች ጋር ባለን ግንኙነት መደሰት አንችልም። ሁል ጊዜ ግን በእግዚአብሔር መደሰት ይቻላል ወገኖች። ይሄ ሲገባን ለምስጋና እንቆማለን። ስለዚህ እግዚአብሔር ለጥቅም የሚያመጣው መከራ አለ ወገኖች። አሁን እንኳን ወደ ቤተ ክርስቲያን የመጣ ነው የምንጸልየው እኮ የሆነ ነገር ስለጎደለ ነው አይደለ? ጎዶሎ ነገር ባይኖር እኮ ሰው በቤተ ክርስቲያን ራሱ አይገኝም። አዎ አንድ ሰው ብሏል፣ እኔ ልብሴን ስይዝ እጥፍጥፍ አድርጌ እንዲመቸኝ አድርጌ ነው የሚይዘው፣ እግዚአብሔርም እንደዛ ነው የሚይዘን ብሏል። እውነት ነው። ለአያያዝ እንድንመች አንዳንዴ እግዚአብሔር በመከራ እጥፍ በፈተና እጥፍ ያደርገናል። ካለበለዛ እንያዝማ ወገኖች። እግዚአብሔር ስሙ የተመሰገነ ይሁን። ስለሆነውም ስላልሆነውም ስላገኘነውም ስላጣነውም ነገር የእግዚአብሔር ስሙ የተመሰገነ ይሁን። በመጨረሻ ሰው ጥንቃቄ ከማጣቱ የተነሳ ወደ መከራ ሊገባ ይችላል። ይቺ ዓለም የልኬት ዓለም ናት። የሜትር ዓለም ናት። የሊትር ዓለም ናት። የሚዛን ዓለም ናት። ከልኩ ካለፍን እንጎዳለን። በመጠን መኖር፣ በመጠን ኑሩ ነው የሚለው መጽሐፍ ቅዱስ። በመጠን መኖር።